አርዕስተ ዜና። የኢትዮጵያ ሕዝብ በ2035 ከ170 ሚሊዮን በላይ ሊሆን እንደሚችልና በ2050 ደግሞ ወደ 225 ሚሊዮን ሊጠጋ እንደሚችል ተተነበየ። አሁን ላይም የሕዝብ ቁጥሩ 135.3 ሚሊዮን መድረሱ ተዘግቧል። በዝርዝር ይዘነዋል። አይኤምኤፍ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራ ያቀረበው ምክረ ሀሳብ መንግስት ውድቅ ማድረጉ ተነግሯል። በተጨማሪ መንግስት ከውርስና ከስጦታ የሚገኝ ገቢ ላይ ታክስ ለመጣል ማቀዱ ተገልጿል። ትሰሙታላችሁ። የምስራቅ ሊቢያ ባለስልጣናት በመቶዎች የሚቆጠሩ ሱዳናውያንን በግጭት ወደ ተጠቃችው የትውልድ ሀገራቸው መመለሳቸው ተዘገበ። በርካቶች በሜዲትራኒያን በኩል ወደ አውሮፓ ለመድረስ ከጦርነትና ከድህነት ለማምለጥ በሚሞክሩ ስደተኞች ሊቢያ እንደ ዋነኛ መሸጋገሪያ ይጠቀሟታል። የማባረሩ ዘመቻም ቀጣይ እንደሚሆን ነው የተመላከተው። በሌላ በኩል ደግሞ በሶሪያ የቤድዌን ታጣቂዎች ዳግም ድሩዞችን ለመዋጋት ዝግጁ መሆናቸውን አስታውቀዋል። ባለፈው ሳምንት ከ1000 በላይ ሶሪያውያንን ሕይወት ከቀጠፈው የእርስ በርስ ግጭት በኋላ የተኩስ አቁም ስምምነት መድረሱ ይታወሳል። እነዚህንና ሌሎችን መረጃዎች አብራችሁን ስትሆኑ የምታገኙ ይሆናል። ከዜናዎቹ ጋር ኃይለ ገብርኤል ታደሰ ነኝ። የኢትዮጵያ ሕዝብ በ2035 ከ170 ሚሊዮን በላይ ሊሆን እንደሚችል ተጠቆመ። የተባበሩት መንግስታት የስነ ሕዝብ ፈንድ በ2025 የዓለም ሕዝብ ቁጥር ሪፖርት ባወጣው መረጃ መሰረት የኢትዮጵያ ሕዝብ ቁጥር ወደ 135.3 ሚሊዮን ደርሷል ብሏል። ይህ አሃዝ የመጣው ኢትዮጵያ በ1985 ዓ.ም ከጸደቀ ከ3 አስርት ዓመታት በኋላ አዲስ ብሔራዊ የሕዝብ ቁጥር ፖሊሲ ለማውጣት በዝግጅት ላይ ባለችበት ወሳኝ ወቅት ነው። የፖሊሲው ማሻሻያና የተመዘገቡ ስኬቶች የፕላንና ልማት ሚኒስቴር የአዲሱ ፖሊሲ ማሻሻያ ሂደት መሪ ሲሆን ፖሊሲው ኢትዮጵያን አሁን ያለውን የስነ ህዝብና ማህበራዊ ኢኮኖሚያዊ ሁኔታዎችን እንደሚያንጸባርቅ ገልጿል። ይህም የሀገሪቱን የልማት ቁርጠኝነትና ዓለም አቀፍ የዘላቂ ልማት ግቦችን ለማጣጣም ያለመ መሆኑ ተጠቁሟል። የሚኒስቴሩ የህዝብና ልማት ጉዳዮች ዋና ስራ አስፈጻሚ አቶ ሀብታሙ ጌታቸው የመጀመሪያው ፖሊሲ ከጸደቀበት ጊዜ ጀምሮ ከፍተኛ መሻሻሎች መኖራቸውን ለካፒታል ተናግረዋል። የሀገሪቱ የድህነት ምጣኔ ከ45.5% ወደ 19% ቀንሷል ያሉት አቶ ሀብታሙ የጨቅላ ህጻናት ሞት መቀነስ፣ የወሊድ መቆጣጠሪያ አጠቃቀም መጨመርና የትምህርት እድገት መታየቱን አብራርተዋል። ትንበያዎች እንደሚያመለክቱት የኢትዮጵያ ህዝብ ቁጥር በ2035 ከ170 ሚሊዮን በላይ ሊሆን እንደሚችልና በ2050 ወደ 225 ሚሊዮን ሊጠጋ ይችላል ተብሏል። ይህ እያደገ የመጣው ህዝብ እድሎችም ሆነ ተግዳሮቶችን የሚያመጣ ሲሆን ዘላቂ የኢኮኖሚ እድገትን፣ ትምህርትን፣ ጤናን፣ ስራ ስምሪትንና የአካባቢ ጥበቃን የሚደግፉ ፖሊሲዎችን ይጠይቃል። አይኤምኤፍ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራ ያቀረበው ምክረ ሀሳብ መንግስት ውድቅ ማድረጉ ተነግሯል። የዓለም የገንዘብ ድርጅት አይኤምኤፍ የኢትዮጵያ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራ ያቀረበው ምክረ ሀሳብ መንግስት እንዳልተቀበለው አስታውቋል። አይኤምኤፍ የኢትዮጵያ መንግስትን የ4 ዓመታት የኢኮኖሚ ሪፎርም ፕሮግራም ለመደገፍ በወሰነው መሰረት የሪፎርም ፕሮግራም በዓለም አቀፍ የገንዘብ ድርጅት ድጋፍ እየተፈጸመ መሆኑ ይታወቃል። አይኤምኤፍ የኢኮኖሚ ማሻሻያ ፕሮግራሙን በገንዘብ የሚደግፈው በቁልፍ ጉዳዮች ላይ ቅድመ ሁኔታዎችን በማስቀመጥና በመሰረታዊ ጉዳዮች ላይ ምክረ ሀሳቦችን በመስጠት ነው። የገንዘብ ተቋሙ ካቀረባቸው ቅድመ ሁኔታዎች መካከል የብሔራዊ ባንክ ተቋማዊ ነጻነት አንዱ ሲሆን የኢትዮጵያ መንግስትም የብሔራዊ ባንክን ማቋቋሚያ አዋጅ በማሻሻል ተግባራዊ አድርጓል። ከዚሁ ጋር በተገናኘ የአይኤምኤፍ የብሔራዊ ባንክ ተቋማዊ ነጻነት የተሟላ የሚሆነው የባንኩ ገዢ፣ ምክትል ገዢና የቦርድ አመራሮች ገለልተኛ ሲሆኑ ነው በማለት ይህ እንዲሟላም ምክረ ሀሳቡን በ2017 ዓ.ም መጀመሪያ ላይ ለመንግስት አቅርቦ ነበር። አይኤምኤፍ የኢትዮጵያ ኢኮኖሚ ሪፎርም ትግበራና አጠቃላይ የኢኮኖሚ ምልከታውን አስመልክቶ በተጠናቀቀው ሳምንት ሪፖርት አውጥቷል። በዚህ ሪፖርቱም ነው እንግዲህ ያቀረበውን በገለልተኛ ባለሙያዎች እንዲመራ ያቀረበው ሀሳብ ውድቅ መደረጉን የገለጸው ሲል ሪፖርተር ዘግቧል። በስድስተኛው ሀገራዊ ምርጫ ላይ በነበሩ ክፍተቶች ማስተካከያ የሚያስፈልጋቸው ጉዳዮች በመኖራቸው ማሻሻያ መደረጉን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። የብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ ለጋዜጠኞች በሰጡት ማብራሪያ ለፖለቲካ ፓርቲዎችና ለግል የእጩ ተወዳዳሪዎች የድጋፍ ፊርማ በኮቪድ ወረርሽኝ ምክንያት በስድስተኛው ሀገራዊ ምርጫ እንዳይተገበር በአዋጅ ተከልክሎ የነበረ እንጂ ከ2011 ጀምሮ ተግባራዊ ሲደረግ የነበረ ነው ብለዋል። በዚህም የሴቶችና አካል ጉዳተኞች ተሳታፊ ለማድረግ የድጋፍ ፊርማው ዝቅ የተደረገ መሆኑን ገልጸዋል። ሀገሪቱ የቴክኖሎጂ አጠቃቀም ተግባራዊ ማድረግ እንዲቻል የወጣቶች፣ ሴቶችና አካል ጉዳተኞችን በምርጫ ተሳታፊ ለማድረግ ማሻሻያ ማድረግ ያስፈለገ መሆኑንም አስታውቀዋል። ማሻሻያ ከተደረገባቸው የአዋጅ ድንጋጌዎች የምርጫ አስፈጻሚዎችና ቅሬታ ሰሚዎች የመራጭነትና የእጩነት ዕድሜ፣ የፓርቲ ማቋቋሚያ አባላት ምልመላና የፓርቲ እግድ መሆኑን አብራርተዋል። ማሻሻያውም ከሰባተኛው ሀገራዊ ምርጫ ጀምሮ ተግባራዊ የሚደረግ መሆኑን አንስተዋል። የፖለቲካ ፓርቲ ምዝገባና የምርጫ ስነ ምግባር አዋጅ በ26 የአዋጅ ድንጋጌዎች ላይ ማሻሻያ መደረጉን አስታውቀዋል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል።
በ2017 በጀት ዓመት ለብሔራዊ ባንክ የቀረበው የወርቅ መጠን ከባለፈው በጀት ዓመት ጋር ሲነጻጸር የ34.5 ቶን ብልጫ እንዳለው የማዕድን ሚኒስቴር አስታውቋል። የማዕድን ሚኒስቴር ዴኤታ አቶ ሚሊዮን ማቴዎስ እንደገለጹት በ2016 በጀት ዓመት 4.215 ቶን የወርቅ ምርት ለብሔራዊ ባንክ በማቅረብ 377.97 ሚሊዮን የአሜሪካ ዶላር መገኘቱን ጠቅሰው በ2017 በጀት ዓመት የተገኘው የወርቅ ምርትና ገቢ ከአምናው ጋር ሲነጻጸር በመጠን 34.5 ቶን እና በውጭ ምንዛሬ 3.122 ቢሊዮን ዶላር ጭማሪ አሳይቷል ብለዋል። የማክሮ ኢኮኖሚ ማሻሻያው የማዕድን ዘርፉን በኢኮኖሚ ውስጥ ትልቅ ሚና እንዲኖሩ አድርጓል ያሉት ሚኒስትር ዴኤታው በተጠናቀቀው በጀት ዓመትም በዘርፉ ከፍተኛ ለውጥ ማስመዝገብ ተችሏል ተብሏል። በተጨማሪም ማሻሻያው በሕገ ወጥ መንገድ ከሀገር ሲወጣ የነበረን የወርቅ ምርት ወደ ሕጋዊ ሂደት በማስገባት በኩልም ውጤት ማስመዝገብ መቻሉን ጠቁመዋል። የምስራቅ ሊቢያ ባለስልጣናት በመቶዎች የሚቆጠሩ ሱዳናውያንን በግጭት ወደ ተጠቃችው የትውልድ ሀገራቸው መመለሳቸው ተዘገበ። በርካቶች በሜዲትራኒያን በኩል ወደ አውሮፓ ለመድረስ ከጦርነትና ከድህነት ለማምለጥ በሚሞክሩ ስደተኞች ሊቢያ እንደ ዋነኛ መሸጋገሪያ ይጠቀሟታል። በቅርቡ በማዕከላዊና ደቡብ ምስራቅ ሊቢያ በእስር ላይ የነበሩ 700 ሱዳናውያን ናቸው በየብስ ወደ ሱዳን መባረራቸውን በምስራቅ ሊቢያ ህገወጥ ፍልሰት ዳይሬክቶሬት መምሪያ በሰጠው መግለጫ አመልክቷል ሲል አፍሪካን ኒውስ ዘግቧል። ይህ መግለጫ ከሀገር ከተሰደዱት መካከል አንዳንዶቹ እንደ ሄፓታይተስና ኤዲስ ባሉ ተላላፊ በሽታዎች እንደተጠቁም ይጠቁማል። ሌሎች ደግሞ ተጨማሪ ማብራሪያ ባይሰጥም በወንጀልና በደህንነት ምክንያት ከሀገር መባረራቸውን የተገለጸው። በምስራቃዊ ሊቢያ የተወሰደው እርምጃ በህገወጥ ስደተኞች ላይ እየተካሄደ የሚገኘው ዘመቻ አካል እንደሆነ የተገለጸ ሲሆን አካባቢው በጦር አዛዡ በካሊፋ ሂፍተር ኃይሎች ቁጥጥር ስር ነው። ዘመቻው በምስራቃዊና በደቡባዊ ሊቢያ በሚገኙ የአዘዋዋሪ ማዕከሎች ላይ ትኩረቱን ያደረገ እንደሆነም ተገልጿል። በቅርቡ በዚህ ወር በተደረገ ዘመቻ ከትሪፖሊ በስተ ምስራቅ 800 ኪሎ ሜትር ርቀት ላይ በምትገኘው አይዳቢያ ከተማ ውስጥ በሚገኝ ቦታ ውስጥ የታሰሩ ሴቶችና ህጻናትን ጨምሮ 104 ሱዳናውያን ስደተኞችን ማዳን መቻሉ ነው የተነገረው። በሶሪያ የቤድዌይ ታጣቂዎች ዳግም ድሩዞችን ለመዋጋት ዝግጁ መሆናቸውን አስታወቁ። ባለፈው ሳምንት ከ1000 በላይ ሶሪያውያንን ሕይወት ከቀጠፈው የእርስ በርስ ግጭት በኋላ የተኩስ አቁም ስምምነት መድረሱ ይታወቃል። ይሁንና የቤድዌይን ታጣቂዎች በርካታ ድሩዞች በሚኖሩባት ስዌዳ ከተማ በድሩዞች ታግተውብናል ያሏቸውን ዜጎቻቸውንና ቁስለኞቻቸውን የማይለቁ ከሆነ ድሩዞችን ለማጥቃት ወደ ከተማዋ እንደሚያቀኑ ዝተዋል። አንድ የቤድዌይን ጎሳ መሪ እንደተናገሩት በሶሪያ መንግስት የተጣለውን የተኩስ አቁም እናከብራለን፣ ድሩዞችም ስምምነቱን ያክብሩ ብለዋል። ነገር ግን ያ የማይሆን ከሆነ በዚያ ያሉ ዜጎቻችንን ለመጠበቅ ወደ ከተማዋ ዘልቀን በመግባት ጥቃት እንደሚከፍቱ አስጠንቅቀዋል። ከፍተኛ ቁጥር ያላቸው የቤድዌይ ታጣቂዎች ተቃውሟቸውን ለመግለጽ ወደ ሰማይ የተኩስ ሩምታ ሲከፍቱ ታይቷል። የሶሪያ መንግስት ወታደሮች በበኩላቸው የታጣቂዎቹን ግስጋሴ ለመግታት ከስዌዳ ከተማ መግቢያ ላይ ባለችው አልማዝራ መንደር ባለ የመጨረሻ ኬላ ሰፍረው ይገኛሉ። እስከ አፍንጫቸው የታጠቁት የመንግስት ወታደሮች ታጣቂዎቹ ወደ ከተማዋ ሰብረው እንዳይገቡ እየተከላከሉ ይገኛሉ ሲል የዘገበው ቢቢሲ ነው። ሩሲያ በዛሬው ዕለት ድሮኖችንና ሚሳኤሎችን ተጠቅማ በኬቭ ዋና ከተማ ድብደባ ማድረጓ ተሰምቷል። በጥቃቱ በዋና ከተማዋ ኬቭ ቢያንስ አንድ ሰው ሲገደል በተለያዩ ቦታዎች የእሳት ቃጠሎ መነሳቱን የከተማዋ ባለስልጣናት ተናግረዋል። የኬቭ ከተማ ከንቲባ የሆኑት ቪታሊ ክሊችኮ የአደጋ ጊዜ ሰራተኞችና የሕክምና ባለሙያዎች በኬቭ አራት አካባቢዎች ላይ በተነሳው ፍንዳታ ሳቢያ የተጎዱ ሰዎችን ለመርዳት የአደጋ ጊዜ ስራዎችን እየሰሩ ነው ሲሉ ተናግረዋል። ሩሲያ በማዕከላዊ ኬቭ በፈጸመችው ጥቃት በርካታ መሰረተ ልማቶችና የንብረት ጉዳቶች ማድረሷ ተጠቁሟል። ጥቃቱ በአካባቢው በሚገኙት የባቡር ጣቢያ፣ የንግድ ሱቆች፣ ቤቶችና መዋለ ሕጻናት ላይ ጉዳት መድረሱን የኪየቭ ከንቲባ ቪታሊ ክሊችኮ መናገራቸውን ሮይተርስ ዘግቧል። ሩሲያ በዩክሬን ላይ ከምታደርሰው ጥቃት ባሻገር ዩክሬንም በሩሲያ ላይ ጥቃቶችን ስለመክፈቷ ተጠቁሟል። ዩክሬን የሩሲያ ዋና ከተማ ሞስኮን ጨምሮ የተለያዩ አካባቢዎችን ኢላማ ያደረገ ጥቃት ስለመክፈቷ ተነግሯል። የሩሲያ መከላከያ ሚኒስቴርና የሞስኮ ከንቲባ በዩክሬን የተቃጡትን ጥቃቶች መመከታቸውን አስረድተዋል። ውድ የሀገሬ ቴሌቪዥን ተመልካቾቻችን፣ የሰዓቱ መረጃዎች እነዚህን ይመስሉ ነበር። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ጊዜ።